One of the great engineering wonders of the world.
We either want it back or we're going to get something very strong.
ዶናልድ ትራምፕ ለወረራ እየተዘጋጁ ነው። ሰውየው አሁንም አብዝተው እየፈረሙ ነው። ፊርማቸውንም ወደ መሬት እያወረዱት ነው። ገና ስልጣን እንደያዙ የበዓለ ሲመታቸው ዕለት የዓለም ግዙፉን የመርከቦች መተላለፊያ ሰው ሰራሽ ቦይ ወይንም ካናል አሜሪካ ትቆጣጠረዋለች እንዳሉት ሊያደርጉት ተቃርበዋል። ትራምፕ ይህንን የግዙፍ መርከቦች መተላለፊያ ፓናማ ቦይ መንጠቅ የፈለጉት ከፓናማ ነው። ፓናማ ሀገር ናት። በደቡብ አሜሪካና መካከለኛው አሜሪካ መካከል የምትገኝ የቀድሞዋ የስፔን ቅኝ ግዛት ሀገር የሆነችው ፓናማ ጉድ ፈልቶባታል። የታሪክ አጋጣሚ ሆኖ ፓናማ ሰው ሰራሽ የመርከቦች መተላለፊያ ቦይ ከአሜሪካ ጋር የተሳሰረ ታሪክ ያለው ካናል ነው ፓናማ ያላት። እናም ትራምፕ ፓናማ ቦይን ተቆጣጥሬ የአሜሪካን አድርገዋለሁ የሚለው ፉከራቸው ከዚሁ ጋር የተገናኘ ነው። ግብጽ ቀይ ባህርን ከሜዲትራኒያን ጋር የሚያገናኘው የስዊዝ ሰው ሰራሽ ቦይ ባለቤት እንደሆነችው ሁሉ ፓናማም አትላንቲክ ውቅያኖስን ከፓስፊክ ውቅያኖስ ጋር የሚያገናኝ ሰው ሰራሽ ቦይ አላት። አሜሪካ የዚህ ሰው ሰራሽ የመርከቦች መተላለፊያ ባለቤት ነበረች። ዛሬ ግን ባለቤትነቱ የፓናማ ነው። ይህንን ግዙፍ ሰው ሰራሽ ቦይ የምታስተዳድረው ፓናማ ናት። ፓናማ ቀላል በማይባል መልኩ የኢኮኖሚ አቅሟን እየገነባች ያለችው በዚህ ሰው ሰራሽ የመርከቦች መተላለፊያ ቦይ የቀረጥ ገቢ ነው። የፓናማ የመርከቦች መተላለፊያ ቦይ ወይንም የፓናማ ካናል በዓለም እጅግ አስደናቂ የግንባታ ጥበቦች ከሚባሉት ምድቦች ውስጥ አንዱ ተደርጎ ይካተታል። የመርከቦችን ጉዞ ከሳምንታትና ወራት ጉዞ ወደ ሰዓታት ያሳጠረ የመሬት ቁፋሮና ግንባታ ስራ ነው። ተራሮች ተንደዋል፣ ሜዳዎች ተቆፍረዋል፣ እጅግ የረቀቁ የቴክኖሎጂ አቅሞችም ተግባር ላይ ውለዋል።
One of the great engineering wonders of the world.
It has allowed for the movement of well over a million ships back and forth from the Atlantic to the Pacific Ocean.
ይህ ሁሉ የሆነው በድሃዋ ፓናማ አይደለም። የመጀመሪያውን የኢንጂነሪንግ ሙከራ ያደረጉት ፈረንሳዮች ነበሩ። ጊዜውም በ1882 የፈረንጆች የዘመን ቆጠራ ነው። የዛሬ 143 ዓመት ማለት ነው። ከአካባቢው የቦታ አቀማመጥ ጋር በተያያዘ የግንባታ ሂደቱ እንዲህ በቀላሉ የሚታሰብ አልነበረም። በአካባቢው የነበረው የአየር ሁናቴ፣ የገንዘብ ጉዳይ፣ በጊዜው ከነበረ የቴክኖሎጂ አቅም ውስንነት ጋር ተዳምሮ ይህ የፓናማ የመርከቦች መተላለፊያ ካናል ግንባታ ጅማሮ ለፈረንሳይ መንግስትና እውቅ መሐንዲሶች የከበደ ነበረም። ጅማሮና ሂደቱ አልተጣጣምም። በበርካታ ጉዳዮች ብዙም የሚፈትን ሆኖ ተገኘም። በወቅቱ ፈረንሳዮች ይህንን ግዙፍ የመርከቦች መተላለፊያ ቦይ ለመቆፈር በነበረው ሂደት በአንድ ጊዜ ብቻ በአማካይ ከ22,000 በላይ የጉልበት ሰራተኞችን ማሰማራት ነበረባቸው። በዚህ መሃል በአደጋ የሞተውና የአካል ጉዳት ያጋጠመው የጉልበት ወይንም የቀን ሰራተኛ ቁጥር ቀላል አልነበረም። የበረሃ በሽታውን በርካቶችን ጨርሷል። ፓናማ ቦይ በግንባታ ሂደቱ በዓለም የሰው ልጅ ሕይወት ከቀጠፉ በርካታ የግንባታ ፕሮጀክቶች መካከል በግንባር ቀደምትነት ይጠቀሳል። በዚህም ፈረንሳዮች በገንዘብ ይባል በሰው ሕይወት የከፈሉት ዋጋ እጅግ ከባድ ነበርም። አንቱ የተባሉ መሐንዲሶቻቸውን አጥተዋል። ስራውን ጥቂት ፈቀቅ ለማድረግ የሚፈሰው የገንዘብ መጠን የፈረንሳይን ካዝና ያሟጠጠ ነበረም። ፈረንሳዮች ባካሄዱት ጥናት ሁሉንም ነገር እስከ መጨረሻው ተረድተውታል። ግን ደግሞ የአቅም ጉዳይ እንዴት ያንቀሳቅስ ነው ጥያቄው። እናም ፈረንሳይ ብትጀምረውም ባሰበችው መልኩ ወደፊት መግፋት ከብዷት ቆይቷል። እናም ፈረንሳይ ብትጀምረውም ባሰበችው መልኩ ወደፊት መግፋቱ ከብዷታል። በጊዜው የዚህ የመርከቦች መተላለፊያ ካናል ወይንም ቦይ ባለቤት ኮሎምቢያ ነበረች። ፓናማ የምትባል ሀገር አልነበረችም። አሁን የፓናማ ቦይ ባለቤት የሆነችው ፓናማ የተባለችው ሀገር የተፈጠረችው ኋላ ላይ ነው። ትራምፕ ሊወሯት ያሰቧት ፓናማ ከኮሎምቢያ ተገንጥላ ሀገር እንድትሆን የተደረገችው በራሷ በአሜሪካ ነው። ጉዳዩን በቀጥታ ከዚሁ ከፓናማ ቦይ ቁፋሮ ጋር የተያያዘ ነው። ነገሩን ከፈረንሳይ ወደ አሜሪካ ሽግግር ስንመልሰው ቀጣዩ ስራ አሜሪካ የገባችበት ነው። ይኸውም የአሜሪካ አዲስ ጉልበት ነው። አሜሪካ በፈረንሳይ የተጀመረውን ፕሮጀክት ለማስቀጠል የግድ ሁለት ጉዳዮችን መከናወን ነበረባቸው። አንደኛው ፓናማ ከኮሎምቢያ ተገንጥላ ሀገር እንድትሆን ማድረግ ሲሆን፣ ሌላኛው ደግሞ ፈረንሳይ በግንባታው ሂደት ላይ ያወጣችውን ገንዘብ ቆጥሮ መክፈል ነበረም። አሜሪካ ሁለቱንም በሚገባ ካሳካች በኋላ ነበር ወደ ስራ የገባችው። በዚሁ መሰረት አሜሪካውያኑ እውቅ መሐንዲሶች ግንባታውን ለመረከብ ወሰኑ። ግንባታው ቢጠናቀቅ ምን ያህል አዋጭ እንደሆነ 100% አረጋገጡ። አሜሪካውያኑ ይህንኑ ምራቅ የሚያስውጥ ፕሮጀክት ለመጀመር ቋመጡ። የፈረንሳዮችን የቀደመ የኢንጂነሪንግ ዝርዝር ጥናት ተረክበው በሚገባ መረመሩት። በተጨማሪነትም መጠነ ሰፊ ጥናት አካሂደዋል። የፈረንሳዮችን ድክመትና ጥንካሬ በሚገባ ገምግመዋል። ምንስ አይነት ስራ ይቀረዋል የሚለውንም በሚገባ አጥንተዋል። እናም እንዴትና በምን መልኩ አትላንቲክ ውቅያኖስን ከፓስፊክ ውቅያኖስ ጋር በማገናኘት መርከቦችን ሙሉ ላቲን አሜሪካን የሚዞሩበት ሰዓት በእጅጉ እናሳጥራለን የሚለው ጉዳይ 100% በጥናቱ ተመለሰም። እናም አሜሪካ በፈረንጆቹ በ1914 ቀሪ ግንባታውን አጠናቀቀች። ከዚያም በፈረንጆቹ 1999 ድረስ ይህንኑ ቦይ አሜሪካ በባለቤትነት ተቆጣጥራው ቆየች።
But a little over a century ago, the Panama Canal doesn't exist.
This was the biggest real estate transaction in the history of the world.
በመጨረሻም የአሜሪካ መንግስት ቶሪየስ ካርተር ተብሎ በታሪክ በሚታወቀው ወይንም Troyes Treaty አማካይነት አሜሪካ የፓናማ ካናልን ለፓናማ አስረከበች። ይህ ታሪክ ካለፈ ድፍን 111 ዓመታት ተቆጥረዋል። አሁን ትራምፕ ይህንን ዓለም አቀፍ የመርከቦች መተላለፊያ ቦይ ከፓናማ እነጥቃለሁ እያሉ ነው። 111 ዓመታትን ወደ ኋላ ተጉዘው ማለት ነው። የተዘጋው ምዕራፍ እንደ አዲስ እንዲከፈት ግድ ብሏል። ትራምፕ ቀደም ብሎ በዚህ ቦይ በሚያልፉ መርከቦች ላይ ፓናማ የምታስከፍለው የመተላለፊያ ቀረጥ ወይንም transit fee ከፍተኛ ነው በማለት ተቃውሞ ሲያሰሙ ነበርም። ሀገሪቱ አንድ መርከብ በአማካይ እስከ 450 ሺህ ዶላር የመርከቦች መተላለፊያ ቀረጥ ታስከፍላለች። ይህንን የመርከቦች መተላለፊያ ቦይ የገነቡት ፈረንሳይና አሜሪካ ቢሆኑም ግዛቱ የፓናማ በመሆኑ ነበር አሜሪካ ለፓናማ ያስረከበችው። ፓናማ በዚህ ቦይ ግንባታ ላይ የነበራት ምንም አይነት አስተዋጽኦ የለም። ግን ደግሞ በአሜሪካ በኩል ተላልፎ ስለተሰጣት ከዚህ ቦይ በሚገኘው ጥቅም ምጣኔ ሀብቷን በከፍተኛ ደረጃ ስትደጉም ቆይታለች። ነገሩ ከዚህም ያለፈ ነው። የመርከቦች መተላለፊያ ቦይ ወይንም ካናል በእጅጉ የራቀችው ቻይና ከተወሰኑ ዓመታት ወዲህ ወደዚህ ቀጠና እየተጠጋች ነው። ከፍ ያለ ጥቅም ከዚሁ የመርከቦች መተላለፊያ ቦይ ፓናማ ስታጋብስ ቆይታለች። ቻይና በአሁኑ ሰዓት የመተላለፊያ መስመሩ ባለቤት ከሆነችው ፓናማ ጋር ጠንካራ ግንኙነት አላት። ይህ ሁሉ እየሆነ ያለው አሜሪካ አፍንጫ ስር ነው። ፓናማ በአሜሪካ ሀገር የሆነችና በአሜሪካም ቅርብ ርቀት ላይ ያለች ሀገር ናት። ቻይና ደግሞ ከሁለቱም ሀገራት በብዙ ሺህ miles ትርቃለች። ግን ደግሞ ጥቅም ስቧት በአሜሪካ አፍንጫ ስር በሚገኘው ፓናማ የመርከቦች መተላለፊያ ቦይ ላይ ተገኝታለች። በከባድ ስራ ውስጥም ናት። ካናሉ አገልግሎት እየሰጠ በሄደ ቁጥር መታደስ አለበት። ከ100 ዓመታት በፊት የተገነባ በመሆኑ ዘመኑ የሚፈቅዳቸውን ቴክኖሎጂዎች ጭምር መላበስ ይኖርበታል። ለዚህ ደግሞ ቻይና አለሁ ብላለች። ፓናማ እንደ ሀገር የፓናማ ቦይን በዘመናዊነት ለማደስ የቀደሙትን የመተላለፊያ ቦይን ባለቤቶች ፈረንሳይና አሜሪካንን አልጠራቻቸውም። ምን ላድርግ ብላም አላማከረቻቸውም። ይልቁንም ከቻይና ጋር የቀረበ ግንኙነቷን መሰረት አድርጋ መንቀሳቀስ መርጣለች። ቻይና ከፓናማ ጋር ያላት ትስስር በዚያ አያበቃም። ቻይና በፓናማ ውስጥ ያላት የኢንቨስትመንት ፍሰት እንዲህ በቀላሉ የሚታይ አይደለም። የቢሊየን ዶላሮች ጨዋታ ነው። በዚህ ሰው ሰራሽ የመርከቦች መተላለፊያ ቦይ ላይ የተለያዩ የመርከብ ወደቦች አሉ። በቁጥር አምስት ይደርሳሉ። ከአምስቱ ሁለቱ ወደቦች ለግዙፎቹ የቻይና ኩባንያዎች በሊዝ መልክ ተላልፈው ተሰጥተዋል። በዓመት 14,000 መርከቦች ይተላለፉበታል በሚባለው በዚህ ሰው ሰራሽ ቦይ ወይንም ካናል ቻይና ቢሊዮን ዶላሮችን እያመረተችበት ትገኛለች። ይህ እየሆነ ያለው አሜሪካ አፍንጫ ስር ነው። የቀደሙት የአሜሪካ መሪዎች ይህንን እውነታ ያውቃሉ፣ ግን ደግሞ አላየንም አልሰማንም በማለት አልፈውታል። ትራምፕን በእጅጉ ያንገበገባቸው ወሳኙ ጉዳይ እኛ ቴክኖሎጂያችንና ጉልበታችንን ያፈሰስንበት ፓናማ ካናል በመጨረሻም ቻይና ተንፈላሰሰችበት የሚለው ነው። በነገራችን ላይ ቀደም ብለን ለመመልከት እንደሞከርነው ፓናማ ራሷን የቻለች ሉዓላዊት ሀገር እንድትሆን አሜሪካ ከፍተኛ አስተዋጽኦ ነበራት። ባጭሩ አሜሪካ ናት ፓናማን ሀገር ያደረገቻት ማለት ይቀላል። ዛሬ ፓናማ እንደ አንድ ሉዓላዊ ሀገር እንድትቆም ያደረጋትም ይኸው የፓናማ የመርከቦች ቦይ ግንባታ ንትርክ ነው። በ1900 አካባቢ አሜሪካ ይህንኑ የአትላንቲክና ፓሲፊክ ውቅያኖሶችን የሚያገናኙ መስመር በመቁረጥ ሁለቱን ውቅያኖሶች ለማገናኘት ወጠነች። በጊዜው ፓናማ የኮሎምቢያ ግዛት አካል እንጂ ሀገር አልነበረችም። እናም አሜሪካ ይህንኑ ጥያቄ ያቀረበችው ለኮሎምቢያ ነበረም። ኮሎምቢያ የአሜሪካንን ጥያቄ በቀናነት አልተመለከተችውም። የምን ጠጋ ጠጋ ነው ስትል ጉዳዩን በጥርጣሬ ተመለከተችው። ጥያቄውንም ውድቅ አድርገችው። አሜሪካ ኮሎምቢያ ሀሳቧን እንድትቀይር ብትለምንም ብታስለምንም ኮሎምቢያ አሻፈረኝ አለች። ምን ሲደረግ ስትል ክችች አለች። እናም አሜሪካ ፖለቲካዊ ቂሟን ቋጥራ ሌላ መንገድ ቀየሰች። ይህንኛው የአሜሪካ እቅድ የሴራ እቅድ ነው። የፓናማን ሕዝብ በኮሎምቢያ መንግስት ላይ በማሳመጽ የሀገርነት ጥያቄ እንዲያነሱ ማድረግ ነው። በዚህም አሜሪካ ተሳካላት፣ ፓናማን ሀገር አደረገቻት። በዚህም አሜሪካ ፓናማ ግዛት መሆኗ ቀርቶ ሀገር እንድትሆን አስቻለች። ይህ የሆነው በ1903 ሲሆን በዚህ ወቅት ካለው ጂኦግራፊያዊ አቀማመጥ አንጻር ፓናማ ቦይ ሊሰራበት የታሰበው ቦታ ከፓናማ ጋር አብሮ ተገነጠለም። የፓናማን መገንጠል ተከትሎ በዚህ ሂደት ኮሎምቢያ ፓናማን እንዲሁም በቁፋሮ ግብግብ ውስጥ የነበረው የፓናማ ቦይ የግንባታ ስፍራንም ጭምር አብራ አጣች። አሜሪካ በኮሎምቢያ ላይ ጥርስ ነክሳ አልቀረችም። ፓናማ ሀገር በሆነች በዓመቱ አሜሪካና ፓናማ በፓናማ ቦይ ግንባታ ዙሪያ ስምምነት ተፈራረሙ። አሜሪካ ሀያል ሀገር በመሆኗ ፓናማን የተነጠቀችው ኮሎምቢያ ምንም ማድረግ አልቻለችም። ፓናማ እያነባች ተሸኘች። በዚህ ሂደት ውስጥ አሜሪካ በአዲስ መልኩ የፓናማ የመርከቦች መተላለፊያ ቦይ መገንባቷን ተያያዘችው። እናም አሜሪካ በ1914 የፈረንጆቹ ዓመት ቀሪ ግንባታውን አጠናቀቀችው። ይኸው ፓናማ የመርከቦች መተላለፊያ ቦይ እጅግ አስደናቂ በሆነ የምህንድስና ጥበብ ተገነባም። ዓለም ጉድ አለም፣ እጁን ባፉ ጫንም። በዚህ ግንባታ በተቆረጠው ሰፊ መሬት ማዶ ለማዶ ሲተያዩ የነበሩት ሁለቱ የዓለም ግዙፍ ውቅያኖሶች ማለትም አትላንቲክና ፓሲፊክ ውቅያኖሶች ተገናኙ። መርከቦችም በዚህ ሰው ሰራሽ ቦይ እንደ ልብ መተላለፍ ወዲህ ወዲያ ማለት ቻሉ። አንድ መርከብ በአካባቢው ጉዞ ለማድረግ ከሳምንታት እስከ ወራት ሙሉ የላቲን አሜሪካንን ዙሪያ ገባ የሚሽከረከርበት ጉዞ ሁሉ ቀሪ ሆነና 80 ኪሎ ሜትር ብቻ እንዲጓዝ ሆነም። የዓለም 5% የንግድ እንቅስቃሴ የሚያልፍበትን መስመር ለመሆን በቃም። በዚህ መስመር በዋነኝነት የተፈጥሮ ጋዝና ነዳጅ ተሸካሚ መርከቦች ወዲህ ወዲያ ይላሉ። ይህም በመሆኑ ይህንን ካናል ወይንም ቦይ በባለቤትነት መቆጣጠር ማለት በአጭሩ የዓለምን የኃይል አቅርቦት፣ የኤነርጂና የንግድ እንቅስቃሴ የተወሰነ ክፍል መቆጣጠር ማለት ነው።